አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለሁኝ አልሐምዱሊላህ። ተመልካቾቼ ከመግባታችሁ በፊት like እና comment ማድረጋችሁ እንዳትረሱ ማለት ነው። የዛሬ ፍትፈታዬ ደግሞ ሙስሊም ነኝ ብለው በእስልምና እምነት የሚነግዱ ሰዎች ስለእነሱ እናወራለን። መጀመሪያ ከራስ ይጀመራል አይደለም? እኔ ደግሞ መጀመሪያ ራሴን ላጽዳ። መጀመሪያ ራሴን ማጽዳት አለብኝ። ውድ ተመልካቾቼ፣ ውድ የቻናሌ ቤተሰቦች፣ መጀመሪያ ራሴን ላጽዳ። እናንተ ገባ ገባ እስከምትሉ እኔ ደግሞ ራሴን ላጽዳ ማለት ነው። እናንተ ገባ ገባ በሉ። ማንኛውም ነገር ከራስ ስለሚጀመር መጀመሪያ ከመናገራችን በፊት ራሳችን ማጽዳት አለብን። እናንተ ደግሞ ስትገቡ like፣ subscribe ያደረጋችሁ ግቡ ማለት ነው። ተመልካቾቼ አጽድቼ ጨርሻለሁ። ውስጤ ማጽድቼ ጨርሻለሁ። አሁን ወሬው ይቀጥላል ማለት ነው። ተመልካቾቼ ያው ቲክቶክ የማይጠቀም የለም፣ ዩቱብ የማይጠቀም የለም። አንድ እህታችን እንኳን አደረሳችሁ ብላ በሰራችሁ ቪዲዮ ላይ ብዙ የሙስሊም ልጆች ሰደቧት ማለት ነው። ይስደቧት፣ እኔን አይወክለኝም፣ አያገባኝም፣ ይስደቧት። ግን እዚህ ጋር አንድ ነገር ልንገራችሁ። እሷ እንኳን አደረሳችሁ ብላ በተናገረችበትን ንግግር ላይ የሙስሊም ተከታዮች ደግሞ እስልምና አይፈቅድም ብለው ሰደቧት። እሺ፣ እስልምና የማይፈቅድ ነገር ከሆነ ልጅቷ ከተሳሳተች ስርዓት ባለው መንገድ መምከር አለባቸው እንጂ መሳደብ አለባቸው የለባቸውም። እዚህ ጋር ሳንዋሽ ሳናሽቃብጥ እውነቱን እናውራ ማለት ነው። ብዙዎቻችሁ ከወንድም ከሴትም ሙስሊም ነኝ ብላችሁ በእስልምና እምነት follow የምትሰበስቡ ልጆች አላችሁ። ሙስሊም ነኝ ብላችሁ በእስልምና እምነት subscribe የምትሰበስቡ ልጆች አላችሁ። እንዴት ካላችሁ ልጅቷ እንኳን አደረሳችሁ ብላ ተናገረች አይደለም? ከተናገረች ልጅቷ ልትሳሳት ትችላለች፣ ላታቅም ትችላለች። እናንተ ደግሞ ካወቃችሁ እህቴ ይሄን እስልምና አይፈቅድም፣ ሁለተኛ እንደዚህ አይነት ነገር እንዳትሰሪም እንዳትናገሪ ብላችሁ መምከር ትታችሁ ሁላችሁም ደግሞ የስድብ ማት ወረዳችሁባት ማለት ነው። ስቀጥል ብዙዎቻችሁ ምን ትሉናላችሁ? መጀመሪያ ስለ ዲናችሁ እወቁ የምትሉን ብዙ እህቶች ያላችሁ፣ እኛ ስለ ዲናችን በደንብ ጠንቅቀን እናውቃለን። እድሜ ለውስታዞቻችን ይኑሩልን ሺህ ዓመት። እዚህ ጋር ዩቱብ ስንሰራ 24 ሰዓት ዩቱብ ላይ የምንጋተር ወይም ደግሞ 24 ሰዓት ዩቱብ ላይ የምንጣድ እንዳይመስላችሁ ማለት ነው። እኛ ስለ ዲናችንም በደንብ እናውቃለን። ግን እስልምና ስድብ አያስተምርም። ይሄ ለተሳዳቢዎች ነው። ለምሳሌ ያቺ ልጅ እንኳን አደረሳችሁም ብላ በሰራችሁ ቪዲዮ ላይ ብዙ የሙስሊም ልጆች ከወንድም ከሴቱም ስትሳደቡ እናያለን። እውነትም እናንተ ትክክለኛ ሙስሊም ከሆናችሁ እስልምና ስድብ አያስተምርም። እስልምና አንድ ሰው ሲሰድባችሁ ሲያንቋሽሻችሁ ምን ይላል? ጥሩ መልስ መልሱ ይላል።
እናንተ ግን የስድብ ማት፣ የስድብ ማት። እስልምና እኮ እንዳያስተምር መጀመሪያ እናንተ መማር አለባችሁ። መጀመሪያ ተከታዮች የምትሳደቡ ሰዎች መጀመሪያ ስለ ዲናችሁ ጠንቅቃችሁ ማወቅ አለባችሁ። ካወቃችሁ በኋላ ሰውንም መምከር ትጀምራላችሁ ማለት ነው። ስለዚህ እስልምና ስድብ አያስተምርም። እስልምና እውነትም ትክክለኛ ሙስሊም ከሆናችሁ እስልምና ስድብ አያስተምርም። እስኪ ውስታዞቻችን ጥያቄ ሲጠየቁ፣ ጥያቄ መልሱ ሲባሉ በስድብ ነው እንዴ የሚመልሱ? አይደለም። ውስታዞች ጥያቄ ሲጠየቁ ስርዓት ባለው መንገድ ነው የሚመክሩ እንጂ በስድብ ሰውንም አያስተምሩም። እናንተ ሙስሊም ነኝ ብላችሁ በሙስሊም ስም የምትነግዱ፣ ሙስሊም ነኝ ብላችሁ በሙስሊም እምነት follow ና subscribe የምትሰበሰቡ እህቶቼ ይሄ ለእናንተ ነው። እስልምና ስድብ አያስተምርም። እስልምና ሰውን ዘቅዝቁ አይልም። እስልምና ሰውን አንቋሽሹ አይልም። እውነትም ትክክለኛ እምነት ካላችሁ ከወንድም ከሴትም በተለይ ቲክቶክ መንደር የምትሰሩ እህቶቼ እስልምና ስድብ አያስተምርም። ሰው ሆኖ የማይሳሰት የለም። ሰው ሆኖ የማይሳሰት የለም። ሰውነንና እንሳሰታለን። ስለዚህ አንድ ሰው ከተሳሰተ ጥሩ ባለው መንገድ እህቴ ይሄ ነገር እስልምና አይፈቅድም፣ እንደዚህ አይነት ነገር ሁለተኛ እንዳትሰሪ ብላችሁ መምከር አለባችሁ እንጂ እየተሳደቡ ምክር አለ እንዴ? እስኪ ንገሩን። እውነቴ ነው የምላችሁ። አሁን እዚህ ጋር ዩቱብ መንደር ያላችሁ ቲክቶክ ሄዳችሁ ነው የምትሳደቡ፣ ቲክቶክ መንደር ያላችሁ ዩቱብ መታችሁ ነው የምትሳደቡ ማለት ነው። ስለዚህ እስልምና ስድብ ያስተምራል አያስተምርም? ኡስታዞቻችን ስድብ ያስተምሩናል አያስተምሩንም? አንድ ሰው በክፉ መንገድ ሲመጣልህ አንተ ደግሞ ቀና ባለ መንገድ ና ብለው ያስተምሩናል እንጂ ኡስታዞቻችን ክፉ ነገር አያስተምሩንም። ስለዚህ መጀመሪያ ስለ ዲናችሁ እወቁ የምትሉን እህቶች እኛ እናውቃለን። እዚህ ጋር እኮ 24 ሰዓት እንዳልኳችሁ ዩቱብ ላይ አይደለም የምንጣደው። ዩቱብ ለመስራት ግማሽ ሰዓት ቢጨርስ ነው፣ ከዛ በላይ አይጨርስም። ግማሽ ሰዓት ቢጨርስ ነው እንጂ ከዛ በላይ አያስፈልግም ማለት ነው። ስለዚህ እናውቃለን እኛ አንዴ ኡስታዛችን ጋር አንዴ እንሰማ፣ ጥሩ መጥፎውን ሁሉንም እንሰማለን ማለት ነው። ስለዚህ መጀመሪያ በየቻናል ስር የምትዞሩ እህት ወንድሞቼ መጀመሪያ ስለ ራሳችሁ እወቁና ከዛም በኋላ ደግሞ ስለ ሰው አውሩ። እስልምና ስድብ አያስተምርም። እውነትም ትክክለኛ ሙስሊም ከሆናችሁ፣ ትክክለኛ ሙስሊም ከሆናችሁ እስልምና ስድብ አያስተምርም። ሰው ከተሳሳተ በጥሩ መንገድ ምከሩት ይላል እንጂ ሰውን እየዘቀዘቃችሁ፣ ሰውን እየሰደባችሁ አንቋሽሹ አይልም ማለት ነው። ሌላው ደግሞ መግቢያው ላይ በዚህ ሶፍትና በዚህ ሶፍት ጠርጌ የገባሁትበት ምክንያት ንንገራችሁ። በዚህ ምክንያት ለእነዚህ ያመጣሁት ነው፣ በምክንያት ነው፣ አለ ምክንያት አይደለም። ይሄ እነዚህን ሶፍት ይዣቸው የመጣሁት ማለት ነው። ብዙዎቻችን ደግሞ ሰው እንንቃለን፣ ሰው እንንቃለን። እቺ እንኳን አደረሳችሁ ያለች ልጅ ከዚህ በፊትም እኔ ቪዲዮ ሰራባታለሁ። ምክንያቱም ብዙ ሰው ይሰድባታል፣ ብዙ ሰው ያንቋሽሻታል። Thumbnail አደርግላችኋለሁ፣ ታይዋታላችሁ ማለት ነው። ስለዚህ እቺ ልጅ ሰው ሰራሽ አይደለችም፣ አላህ ነው የሰራት። እዚህ ጋር ከልጅቷ ጋር ሳይሆን የምትጣሉ ከአላህ ጋር ነው የምትጣሉ። ብዙ ልጆች በ comment መልሱላቸዋል። ገባችሁ አይደለም? ብዙ ልጆች በ comment አላችሁ። እውነትም እናንተ ትክክለኛ ሙስሊም ከሆናችሁ፣ አላህን የምትፈሩ ከሆነ ብዙ ልጆች በ comment ሳይሳደቡ ምን ሳይሉ comment አስቀምጧል። በቃ ሙስሊም ማለት እንደዛ አይነት ሰው ነው። ሳይሳደብ ሳያንቋሽሽ በቃ በስርዓት ባለው መንገድ comment የሚያስቀምጥ ሰው እሱ ነው ትክክለኛ ሙስሊም ማለት ነው። እየተሳደቡ ሙስሊም አይሰራም። እየተሳደቡ ሰው እያንቋሸሹ ሙስሊም ሙስሊም ናቸው አይባልም። ስለዚህ ብዙዎቻችሁ ያቺ ልጅ ባነጋገርም በምኗም ብዙዎቻችሁ ስትንቋት እናያለን። እዚህ ጋር እኛ ሰዎች ሰው ሰራሽ አይደለንም። አላህ ነው የፈጠረን አይደለም። አላህ በፈጠረን ፍጡራችን ደግሞ ሰው መናቅ የለብንም። እዚህ ጋር አላህ ሲፈጥረን ብዙ አይነት አድርጎ ነው የሚፈጥረን። ጥቁር አድርጎ ይፈጥረናል። ብዙ አይነት አድርጎ ነው የሚፈጥረን ማለት ነው። ስለዚህ መጀመሪያ ሰው ከመናቃችን በፊት ራሳችን መገምገም አለብኝ። እንዴት ካላችሁ ደግሞ እኔ ቆንጆ ነኝ፣ ወይስ አይደለሁም? እኔ ጥቁር ነኝ ወይስ አይደለሁም? እኔ ውበት አለኝ ወይስ አይደለሁም? ብለን ራሳችንን መፈተሽ አለብን። ምክንያቱም አላህ ሲፈጥረን ግማሹ ጥቁር አድርጎ ይፈጥረታል፣ ግማሹ ደግሞ ቀይ አድርጎ ይፈጥረዋል። በቃ ብዙ አይነት አድርጎ ይፈጥረናል። ግማሹ ደግሞ በቃ ብዙ ብዙ አድርጎ ነው የሚፈጥረን። ግን አንዳንዶቻችሁ ከዛ ሰው ሳትሻሉ ሰው የምትንቁ እህቶቼና ወንድሞቼ ያላችሁ፣ በተለይ በወንድ ልጅ ያስጠላል። የወንድ አልጫ ሲሆን በጣም ነው የሚያስጠላ ማለት ነው። እቺ ልጅ አሁን ይሄ እሷንም የናቃትን ወንድ እሱንም thumbnail አደርግላችኋለሁ ማለት እሱንም እኮ ከሷ እኮ አይሻልም፣ ከሷ አይሻልም። ግን ምን ብሎ እንደሚንቃት ያው ሳሰሙ አይቀርም። ስለዚህ መጀመሪያ ከራስ ይጀመራል። ሩዬ አንቺ ወደዛ ተኝ፣ ቁጭ በይ እሱ ጋር። መጀመሪያ ከራስ ይጀመራል። እኔ ምን አይነት ሰው ነኝ? እኔ ቆንጆ ነኝ ወይስ አይደለሁም? እኔ ተብታባ ነኝ ወይስ አይደለሁም? ሌላ ይቅርና ሰዎች ሲያወሩ ታውቃላችሁ፣ ሁላችንንም አነጋገራችን አንድ አይደለም። ሁላችንም ምላሳችን አንድ አይደለም። ሁላችንንም ጥርሳችንን አንድ አይደለም። ይሄ የማን ስራ ነው? የአላህ ስራ ነው። ስለዚህ መጀመሪያ ሰው ከመናቃችን በፊት መጀመሪያ ራሳችንን ፈትሽ። መጀመሪያ ራሳችንን ፈትሽና ከዛውን በኋላ ሰዎችን እንናቃቸው ማለት ነው። አንዳንዶቻችሁ ስለ ራሳችሁ ሳታውቁ ስለ ሰው ስም እናጠፋለን። ያቺ ልጅ እኮ እንደዚህ ናት፣ ያቺ ልጅ እኮ እንደዚህ ናት። እኛም እኮ ከዛ ሰው ብንሻል እኮ ችግር የለውም፣ ብንንቅም ችግር የለውም። ግን መናቅ ጥሩ አይደለም። ገባችሁ አይደለም? ራሳችን ተብታባም ሩዬ አትረብሺ። ራሳችንን ተብታባ መሆነን ሰውን ተብታባ ብለን እንሰድባለን። ራሳችንን እሺ ልሲ ልሲ ራሳችንን ከንፈራም ሆነን ሰዎቹን ከንፈራም ብለን እንሰድባለን። ራሳችንን ጥርሳችን አስቀያሚ ከሆነ ለሰዎቹ አስቀያሚ ብለን እንሰድባለን። መጀመሪያ ራሳችንን እንፈትሽ። እኔ ጥርሴ ያምር ይሆን? ከንፈሬ ያምር ይሆን? አይኔ ያምር ይሆን? ቀንደቤ ያምር ይሆን ብለን መጀመሪያ ራሳችን መፈተሽ አለብን። ይሄንን ደግሞ ያመጣሁላችሁ ቤተሰቦቼ ፎቶ thumbnail አረግላችኋለሁ። እንኳን አደረሳችሁ ብላ በሰራችሁ ቪዲዮ ላይ በቃ ብዙዎቻቸው ያልሆነ ነገር ሲናገሩ ልክ እነሱ እንደፈጠሯት በቃ ብዙ ነገር ሲናገሩ ስላየ ነው። በጣም ያስጠላል። እዚህ ጋር ከእሷ ጋር ሳይሆን የተጣላችሁ ከአላህ ጋር ነው የተጣላችሁ ማለት ነው። ግን አንድ ነገር ልንገራችሁ፣ አስተያየት ስትሰጡ ወይም ደግሞ ትክክለኛ ሙስሊም ከሆናችሁ እንደውም like ና subscribe follow ካልፈለጋችሁ ትክክለኛ ሙስሊም ከሆናችሁ ሳትሳደቡ ምከሩ። ግን እዚህ ጋር like ና follow subscribe ለመሰብሰብ ሙስሊም ነኝ አያዋጣም። ብዙዎቻችሁ እናውቃችኋለን። ብዙዎቻችሁ ሙስሊም ሳትሆኑ ሙስሊም ነኝ ትላላችሁ። ክርስቲያን ሳትሆኑ ክርስቲያን ነኝ ትላላችሁ። ለምን? Subscribe እና follow ለመሰብሰብ ማለት ነው። ከዛም በኋላ subscribe ኣችሁ ሲሞላና follow ዋችሁ ሲሞላ ምን ኧረ እኔማ ሙስሊም አልፈልግም ኧረ ኧረ ትላላችሁ። ከዛስ እኔ ሙስሊም ነበርኩ ሙስሊም አልፈልግም፣ እሺ ኦርቶዶክስ መሆን እፈልጋለሁ ትሉና ከዛም ሂጃብ አድርጋችሁ ምን ብላችሁ ምን ብላችሁ ትመጡና ልክ subscribe ኣችሁና follow ዋችሁ ሲሞላ ምን ትላላችሁ? ኧረ እኔማ ኦርቶዶክስ አልፈልግም ትላላችሁ። ስለዚህ የተሳደቡ ሙስሊም ነኝ ይሄ X ናችሁ። እየተሳደባችሁ ሙስሊም ነኝ X ናችሁ ማለት ነው። ትክክለኛ ሙስሊም ከሆናችሁ እውነትም እምነታችሁ የምትወዱ ከሆነ እምነታችሁን ከልባችሁ የምትወዱ ከሆነ የሰው ልጅ ሳትሰድቡ ሳታንቋሽሹ ጥሩ መምከር አለባችሁ። አለዛ ደግሞ follow እና subscribe ለመሰብሰብ የሰው ልጅ መስደብ ይሄ ሙስሊም ነኝ አያስብልም ማለት ነው። ስለዚህ እየተሳደቡ ሙስሊም ነኝ፣ እስልምና ሰላም ነው የሚያስተምረው። እህቶች፣ እኛ እኮ ኡስታዞችን ገብተን እናያቸዋለን። ኡስታዞች ምን ብለው እንደሚያስተምሩን፣ ለእስልምና የትኛው እንደሚፈቀድ የትኛው እንደማይፈቀድ እናያለን። እዚህ ጋር ዩቱብ ላይ ስታዩን 24 ሰዓት ዩቱብ ላይ ተጥደን የምንውለው ይመስላል። አይደለም፣ አትሳሳቱ። ዩቱብ ለመስራት እንዳልኳችሁ ዩቱብ ለመስራት ግማሽ ግማሽ ሰዓት በቂ ነው። ከጠዋት እስከ ማታ ዩቱብ ላይ አንጣድም። ግማሽ ሰዓት የመዳማችን ስራ እንሰራለን፣ ግማሽ ሰዓት ዩቱባችን እንሰራለን፣ ግማሽ ሰዓት ደግሞ ሌላውም ደግሞ መስራት እንችላለን ማለት ነው። ስለዚህ እና ኡስታዞች ምን ብለው እንደሚያስተምሩን እናውቃለን። ይኑሩልን ኡስታዞች፣ ሺህ ዓመት ይኑርልን። ኡስታዞች ግን ጥላቻ አያስተምሩንም። ኡስታዞች ሰላም ነው የሚያስተምሩን። የእስልምና እምነት ስድብ የለም። ሰላም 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 ነው። ስለዚህ እናንተ የኔ ብጤዎች ምንም የማታውቁ መጀመሪያ እናንተ መጀመሪያ ዲናችሁ መማር አለባችሁ። እውነትም ትክክለኛ ሙስሊም ብትሆኑ አትሳደቡም ነበረ። ትክክለኛ ሙስሊም ብትሆኑ ኖሮ አትሳደቡም ነበረ። ሙስሊም አይሳደብም። እስልምና ፍቅር ነው እንጂ የሚያስተምረው ስድብ አያስተምርም። የሰው ልጅ አንቋሽሽ፣ የሰው ልጅ ዘቅዝቅ አይልም። እስልምና ያውቃል። ለምሳሌ እንዳልኳችሁም አላህ ሲፈጥረን ብዙ አይነት አድርጎ ይፈጥረናል። ብዙ አይነት እኔ አልነግራችሁም፣ ታውቃላችሁ፣ እናንተም ሰው ናችሁ፣ ብዙ ነገር። ስለዚህ እነዚህ ሰዎች ሲፈጥራቸው ምክንያት ይኖራቸዋል። አለ ምክንያት አይደለም አላህ እንደዛ የፈጠራቸው ማለት ነው። ስለዚህ በአላህ መሀል ገብተን ከአላህ ጋር መጣላት የለም። ከዛ ሰው አይደለም እኛ የምንጣላ፣ ይሄን ማወቅ አለባችሁ። በተለይ በየቻናል እየዞራችሁ ስለ ዲንሽን እወቂ የምትሉ ለእናንተ ነው። በተለይ ቲክቶክ መንደር ለስድብ ወገባችሁን አስራችሁ ታጥቃችሁ ለስድብ የምትዞሩ፣ ሙስሊም ነኝ ብላችሁ በሙስሊም እምነት follow ና subscribe የምትለቅሙ ለእናንተ ነው። እስልምና ስድብ አያስተምርም። እስልምና ትክክለኛ original original ሙስሊም የሆናችሁ አይሳደቡም። ሲቀጥል ኡስታዞች ምን ብለው እንደሚያስተምሩን እናውቃለን። ኡስታዞች ተሳደቡ ብለው አይደለም የሚያስተምሩ። ስለዚህ እህቶቼ ሙስሊም ነን ብለሽ የሙስሊም እምነት ታንቋሽሺ አይገባችሁም፣ ከወንድም ከሴትም ማለት ነው። ስለዚህ ስሩ፣ እንደ ማንም ሰው ስሩ፣ ቻናላችሁ አሳድጉ። ግን በእምነት የመጣችሁ በእምነት መቀለድ የለባችሁ። ሞትም እኮ አለ። ዛሬ በእምነት ብትቀልዱ ነገ መሞታችሁ አይቀርም። በመሲ እህታችን ትምህርት ውሰዱ። አሁን የታየች አሁን ጠፋች። ይሄንንም ነገር አለ እህት ወንድሞቼ። ስለዚህ ሞት እንዳለ አትርሱ። ሞት አማክረንም አሁን ትሞቻለሽ፣ ነገ ትሞቻለሽ፣ ከነገ ወዲያ ትሞቻለሽ አይለንም፣ አማክረንም። ከፈለገ በተቀመጥንበት ይወስደናል። ያው የሚሞቱን ሰዎች እያያችሁ ነው። ስለዚህ ለቻናል ብላችሁ ለሰው ልጅ መስደብ፣ ለ subscribe እና ለ follow ብላችሁ ሃይማኖት ማንቋሸሽ፣ ይሄ እስልምናን አይወክልም። እስልምና አይወክልም። እስልምና ሰላም ነው የሚያስተምረው፣ ፍቅር። በአላህ መሀል አትግቡ። አላህ በፈጠራቸው ፍጡር ላይ ገብታችሁ ሰውንም ማሸማቀቅ የለባችሁም ይላል እንጂ እስልምና ተሳደቡ አይልም። እስልምና ተሳደቡ አይልም። እውነትም ትክክለኛ ሙስሊም ከሆናችሁ ለምሳሌ አንድ ሰው ሲሳሳት፣ ያንን ሰው ከተሳሳተ እህቴ ይሄ ነገር እስልምና አይፈቅድም፣ ሁለተኛ እንደዚህ አይነት ነገር እንዳትሰሪ ብላችሁ ምክር መስጠት አለባችሁ እንጂ እየተሳደቡ ሙስሊም ነኝ እንዴት? እየተሳደቡ ሙስሊም እንዴ? ይህ ስድብ ሙስሊምን አይወክልም። ስድብ፣ ቆሻሻ፣ የሰው ልጅን ማንቋሸሽ እስልምናን አይወክልም። እውነቴ ነው የምላችሁ። ስለዚህ ሰውንን ያንቋሸሹ ሙስሊም ነኝ በጭራሽ አይሆንም ማለት በጭራሽ። እናንተ ግን በእስልምና እምነት ትነግዳላችሁ። ለምን? ለ follow እና ለ subscribe ለ like ብላችሁ ማለት እንደዛ ተስገብግባችሁ ማለት ነው። እንደዛ ተስገብግባችሁ ቻናላችሁ በሰከንድ ውስጥ ሊዘጋባችሁ ይችላል። በሰከንድ ውስጥ ሊዘጋባችሁ ይችላል። አትስገብገቡ።
ለቻናል ብላችሁ ሃይማኖት ማንቋሸሽ የለባችሁ። ለቻናል ብላችሁ ለሰው ልጅ ማንቋሸሽ የለባችሁ። ስለዚህ አላህ ሲፈጥረን ደግሞ ብዙ አይነት አድርጎ ይፈጥረናል። አንዳንድ ሰዎች ሲናገሩ አለ እንደ ዱዳ አድርጎ የሚፈጥሯቸው ብዙዎቻቸው አሉ። እነዛ ሰዎች እኛ አይደለም የፈጠርናቸው፣ አላህ ነው የፈጠራቸው። ግን እናንተን ደግሞ በእነሱ ኮፒ አድርጋችሁ ልክ እነሱ የሚናገሩትን እናንተም ምኞት እኮ አይከለከልም። ምኞት ለምሳሌ ያቺ ልጅ አስተካክላ ማትናገር ከሆነ፣ ያቺ ልጅ አስተካክላ የማትናገር ከሆነ፣ እናንተም ደግሞ በእሷ ኮፒ አድርጋችሁ እንደሷ የምትናገሩ ከሆነ ነገ እመኑኝ እናንተ ጋር ይመጣል ማለት ነው። እናንተ ጋር ባይደርስም በልጃችሁ ሊደርስ ይችላል። ስለዚህ ሰው መናቅ አያስፈልገንም። ሰው አትናቁ። ሰው መናቅ ነገ እኔ ጋር ይደርስ ይሆን ወይ ብላችሁ ማሰብ አለባችሁ። ያቺ ልጅ ተብታባ ሆነችና እኔም ተብታባ ልሆን ማለት ምኞት አይከለከልም። ነገ እናንተ ጋር ሊደርስ ይችላል። ስለዚህ ሰዎቹ ከተሳሳቱ ስርዓት ባለው መንገድ መምከር፣ አለዛ ዝም። ከዛ ውጭ ደግሞ እስልምናን አይወክልም ብላችሁ ስድብ በጭራሽ አይሆንም። እስልምና ስድብ አያስተምርም። ሰላም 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 ነው የሚያስተምረው። ስለዚህ እኔና እናንተ እንተዋወቃለን። እናንተ እውነትም ሃይማኖታችሁ አክብራችሁ ሳይሆን እናንተ ለ follow እና ለ subscribe ብላችሁ እስልምናን አይወክልም ብላችሁ ትሳደባላችሁ። ሙስሊምም አይፈቅድም ብላችሁ ትሳደባላችሁ። አትሳደቡ። እውነትም ከሆነ፣ እውነትም መምከር ከፈለጋችሁ ሳትሳደቡ አስተያየት አስቀምጡ። ሳትሳደቡ ማለት ነው። እየተሳደቡ ምክር የለም። እየተሳደቡ ምክር ኧረ በጭራሽ በጭራሽ አይሆንም ማለት ነው። ስለዚህ መጀመሪያ ከራስ ይጀመራል። እንዳልኳችሁ ደግሜ ደጋግሜ ልንገራችሁ፣ መጀመሪያ ከራስ ይጀመራል። እኔ ምን አይነት ሰው ነኝ? አላህ እንዴት አድርጎ ፈጥሮኛል? ምላሴስ እንዴት ነው? ጥርሴስ እንዴት ነው? አፍንጫዬስ እንዴት ነው? ዓይኔስ እንዴት ነው? ቅንድቤስ እንዴት ነው? ብለን ራሳችንን መገምገም አለብን። ከዛም በኋላ ደግሞ ሰዎቹንን ማንቋሸሽ መስደብ እንቀጥላለን ማለት መጀመሪያ ከራስ ይጀመራል። ከራስ ከራስ ማለት ነው። ስለዚህ እንዳልኳችሁም ብዙዎቻችሁ በቃ ሰው ሲናገር በቃ የምትንቁ ብዙዎቻችሁ አላችሁ። ነገም ደግሞ እናንተ ጋር አይቀርም፣ ይመጣል። አላህ እኮ ያየናል። እዚህ ጋር ጥሩ የምትሰሩ መጥፎ የምትሰሩ ብትናገሩ ምን ብትሉ ሁሉንም ምኞቱ አላህ ይሰጠዋል ማለት ነው። ጥሩም የተመኘ አላህ ይሰጠዋል፣ መጥፎም የተመኘ አላህ ይሰጠዋል። ስለዚህ እህት ወንድሞቼ፣ ለሰው ልጅ ስድብ ከምንመክር ጥሩ ምክር እንምከረው፣ አለዛ ዝም። ከዛ ደግሞ በእስልምና አሳባችሁ የሰው ልጅ መስደብ ይሄ ተገቢ አይደለም ማለት ነው። ስለዚህ ለእኔ ለዚያዳ like፣ subscribe፣ share አድርጉኝ። እንደውም like፣ comment፣ share የምታደርጉኝ ልጆች ከልብ አመሰግናለሁ ማለት እኔም አሳድጉኝ። ስለዚህ የእኔ ተከታዮች እኔን የምታዩን መጀመሪያ ከራስ ይጀመራል። መጀመሪያ ጽዳት ከራስ ይጀመራል። ከራሳችሁ ጀምሮ እሺ። መጀመሪያ ራሳችሁ በደንብ አድርጋችሁ በሳሙናና በእንትን ከታጠባችሁ በኋላ፣ በፎጣ ካጸዳችሁ በኋላ፣ ሶስተኛ ደግሞ ፊታችሁ እንዳይላላጥ በሶፍት እንደዚህ ማጽዳት አለብን። እንደዚህ ማጽዳት አለብን። ካጸዳን በኋላ ደግሞ በቃ ራሳችንን መፈተሽ አለብን። እኔ ምን አይነት ይሆን የዛቺ ንቅያት አለው፣ የዛቺ እኮ እንደዚህ ብያታለሁ ብለን ራሳችን መፈተሽ አለብን። ስለዚህ ሰውነንና ሰው መናቅ የለብንም። ሰውነንና ሰው መናቅ የለብንም። እህት ወንድሞቼ፣ በተለይ ሚዲያ ተጠቃሚዎች። ሲቀጥል ወንድ ልጅ ከመቼ ጀምሮ ነው chapstick ነው chapstick የሚባለው መቀባት የጀመሩ? ከመቼ ጀምሮ ነው? እስኪ ንገሩ። ወንዶችም chapstick ነው ወይስ chapstick የሚባለው አለ እንዴ ለወንዶች የሚቀቡት? ቲክቶክ መንደርማ የሌለ ጉድ የለም። እኔ እኮ ቲክቶክ መንደር ለመሄድ ሀሳብ አለኝ። ችግሩ ደግሞ አረቦች 24 ሰዓት ቲክቶክ ላይ ነው የሚቀመጡ። ዩቱብ ብዛት አይጠቀሙም። ዩቲዩብ ያው ቁጭ ብለው ፊልም ምናምን ሲያዩ ነው እንጂ እንደ ቲክቶክ አይጠቀሙም። ግን ችግሩ ደግሞ ብዙ አረቦች 24 ሰዓት ቁጭ ብለው ቲክቶክ ስለሚጠቀሙ ነው እንጂ እኔም ቲክቶክ መንደር ሄጄ ሙልጭ አድርጌ አጥባቸው ነበረ። ግን ምን ዋጋ አለው? ከፊሎቼ 24 ሰዓት ቁጭ ብለው ቲክቶክ ስለሚያዩ ያው ቲክቶክ ላይ ካዩኝ ብዬ እንትን አልፈለኩም ማለት ነው። ስለዚህ አትሳደቡ፣ ሰው አትናቁ። ሰው መናቅ ጥሩ አይደለም። በእስልምና እምነት follow ና subscribe አሰብስቡ አሰብስቡ። ስለዚህ እናንተ ጥሩ ነገር ከተናገራችሁ፣ ጥሩ ነገር ከሰራችሁ ቻናላችሁ ያድግላችሁ። አለዛ ደግሞ famous ለመሆን እስልምናን እያንቋሸሻችሁ፣ ሰውንን እያንቋሸሻችሁ ይሄ እስልምና አይወክልም። ባለጌ ናችሁ። እውነቴ ነው የምላችሁ በጣም በጣም በጣም። ስለዚህ ለማንኛውም ለኔ ለዚያዳ ማለት ነው like አድርጉኝ፣ subscribe አድርጉኝ፣ share አድርጉኝ። ብዙዎቻችሁ ደግሞ ቤት የትመጡና ለስድብ አንደኛ ናችሁ። ለስድብ ማሻላ ተባረካለ። ለስድብ ጎበዝ ናችሁ፣ ግን subscribe አታደርጉ። Subscribe እና like ለምንድን ነው የማታደርጉ? መምጣታችሁ ካልቀረ ደግሞ subscribe፣ like፣ comment አስቀምጡልኝ። ግን ተሳድቦ መውጣት ይሄ ሀራም ነው፣ ሀራም ሀራም ነው። አትሳደቡ። ግን እኔ ማሳድጉኝ ማለት ነው። ሰዎች ከወደው አይደለም በነገራችን ላይ እንደዚህ እንደዚህ የሚሉ ማለት ነው። ቻናላቸው አላድግም ሲላቸው ነው። ከዛ ከሰው ሰው ከሰው፣ ሃይማኖት ከሃይማኖት የሚያባሉ አንድን ደግሞ ቻናላቸው አላድግም ሲላቸው ነው። እኛ እኮ አንፈርባቸው። እኔና እናንተ እኮ እንተዋወቃለን። ይሄ የእናንተ ነገር ሆድ ይፍጨው፣ ሆድ ይፍጨው፣ ሆድ ይፍጨው። ለማንኛውም አብቅቻለሁ አብቅቻለሁ ማለት ነው። ቤተሰቦቼ አመሰግናለሁ። ለማንኛውም የሰው ቤት መዞራችን እስካልቀረ ድረስ ጥሩ አስተያየት፣ ጥሩ ነገር መናገር ጥሩ ነው። እውነትም ሙስሊም ከሆናችሁ ማለት ነው። እውነትም ሙስሊም ከሆናችሁ ሰው ሳትሰድቡ፣ ሰው ሳታስቀይሙ ጥሩ ነገር አስቀምጡላችኋለሁ። ማንኛውም አብቅቻለሁ። መጀመሪያ ከራስ ይጀመራል። እውነት ከራስ ይጀመራል። ከራስ ይጀመራል። ከራስ ነው የሚጀመረው። ለማንኛውም ቻው። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። እኔ ያው ቪዲዮዬ መቼም ሰው የሚያስቀይም ነገር አይደለም የምሰራው፣ እርግጠኛ ነኝ። እኔ አላስቀይማችሁም። እኔ የምመክራችሁ ጥሩ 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 ነገር ነው። አትሳደቡ፣ ሰው አታንቋሽሹ፣ አትናቁ። አላህ በፈጠረ ፍጡራችን ሰዎችን ማንቋሸሽ የለብንም ነው ምላችሁ። ስለዚህ እኔን እንዳትቀየሙኝ ማለት ነው። እሺ፣ እኔ አልሰድባችሁም። እናንተ ብታስቀይሙኝም እኔ አላስቀይማችሁም። ምክንያቱም ሞት አለ። ዛሬ ልሞት ነገ ልሞት አይታወቅም። ሞት አያማክርም። እውነቴ ነው የምላችሁ። ዛሬ ዛሬ የታዩ ነገ ይጠፋሉ። በግማሽ ሰዓት የታዩ በሩብ ሰዓት የሚጠፉ ብዙ እህት ወንድሞቻችን አሉ። ስለዚህ ሰው ማስቀየም ጥሩ አይደለም። ስለዚህ እኔ አላስቀይማችሁም። ሞት አለ፣ አፈር ነን፣ አፈር ይበላናል። ሁለተኛ አንመጣም። ስለዚህ ሰው ማስቀየም የለብንም። አንዳንዴ ሞት ሲታሰብ ሞት ክፋቱ እውነቴ ነው የምላችሁ በጣም ነው የሚያስጠላው። እንትና እኔ መሲ በጣም ነው ያሳዘነች። እውነቴ ነው የምላችሁ በጣም አሳዝናኛለች። ምስኪን ነበር። ሞት ለማንንም አይቀርም፣ ሁላችንም እንሞታለን። ግን እስከዛ አላህ ሰላም ቢሰጠን ፍቅር ቢሰጠን ባንሳደብ ጥሩ ነበረ። ምን ዋጋ አለው? ሰው እኮ ሞት ከንቱ አድርጎታል። በቃ ምን ቃቃ ጨዋታ አድርጎታል። ምንም ዋጋ የለም። ለማንኛውም ይቅር፣ ወሬውን ደግሞ ላቋርጠው።